በዛሬው ዕለትም በአዲስ አበባ ውስጥ ብቻ የሚገኙ ምርጥ ምርጥ ለሽያጭ የወጡ መኖሪያ ቤቶችን ይዤላችሁ መጥቻለሁ። ምርጥ ቪላ ቤት በ8 ሚሊዮን እንዲሁም አፓርትመንትን የሚያስንቅ 40/60 ኮንዶሚኒየም በአያት በጥሩ ዋጋ በጃክሮስ አካባቢም ለሽያጭ የቀረበ ዘመናዊ ቪላ ቤት እጅግ በጣም የሚያምር በጥሩ ዋጋ ተደራድራችሁ የምትገዙትን ይዤላችሁ መጥቻለሁ። Like በማድረጋችሁን ጀምሩ፣ አብራችሁን ቆዩ። ሰላም ጤና ይስጥልን። በዛሬው ዕለትም በአዲስ አበባ ውስጥ የሚገኙ ሁለት ለሽያጭ የቀረቡ ቪላ ቤቶችንና አንድ አፓርትመንትን የሚያስንቅ ምርጥ ኮንዶሚኒየም ቤት ለሽያጭ ቀርበው ሙሉ መረጃቸውን፣ የት አካባቢ፣ ካሬያቸው፣ ዋጋቸው፣ በአጠቃላይ እንግዲህ ስለ ቤቶች የሚመለከተውን ነገር ይዤላችሁ ቀርቤያለሁ ማለት ነው። እነዚህ ቤቶች እንግዲህ ለመኖሪያ አገልግሎት የተዘጋጁ ብቻ ሲሆን ሁሉም ነገር ጥንቅቅ ብለው አልቀው አንደኛው እየተኖረበት ነው። ሁለት ደግሞ እንግዲህ ለሽያጭ ስለቀረቡ አሁን ተቆልፈው ብቻ የሚገኙ እስካሁን ሰው ያልገባባቸው ምርጥና ዘመናዊ ቤቶች ናቸው። ታዲያ ዋጋቸውም ተመጣጣኝ ተብሎ ለሽያጭ የቀረቡ ቤቶች ሲሆኑ እንግዲህ ዛሬ በመጀመሪያ ይዤላችሁ የቀረብኩት ለሽያጭ እየቀረበ 40/60 ኮንዶሚኒየም ቤት ነው። የሚገኘውም እንግዲህ በአዲስ አበባ ውስጥ አያት 2 site 4 ላይ የሚገኝ አምስተኛ ፎቅ ላይ ያለ ባለ ሁለት መኝታ ቤት ሁለት መታጠቢያ ቤቶች ያሉት ተደርጎ የተሰራ ቤት ነው። የካርታ ስፋቱ ደግሞ 76 ካሬ ሜትር ሲሆን ዕዳ የዘጋ ካርታም የያዘ ቤት ነው። ታዲያ ይህን ቤት እንግዲህ መታችሁ አይታችሁት የምትወዱት ምርጥና ሁሉም ቁምሳጥንም kitchen cabinet የተገጠመለት በጥሩ gypsum board የተሰራ ሴራሚኩም ያለቀ በጥሩ የአልሙኒየም ስራ ጽድት ብሎ 100% አልቆ ቢፈልጉ ለኪራይ ቢፈልጉ እርሶ ቢኖርበት ደስ ብሎት የምትኖርበት አካባቢ ነው። ታዲያ የቤት እንግዲህ በጣም ቆንጆ ሲሆን ዋጋው ደግሞ ጥሪ ወይም እንደ መነሻ ብለው ያቀረቡት ከዕዳ ነፃ ነው። 6,700,000 ብር ብለው ለሽያጭ አቅርበውታል። ታዲያ ይህን ቤት ማየት የምትፈልጉ ሌሎች ቤቶችንም አማራጮችን ሰብሰብ አድርገን ይዘንላችሁ እንድንጠብቃችሁ ማለት ነው። ቀድማችሁ መደወል፣ ቀጠሮ ማስያዝ እንዳትረሱ። ስትመጡ ወሳኝ ገዢ ከሆናችሁ ብቻ እንግዲህ ጊዜያችንም ጊዜያችሁንም እንዳታባክኑ ይህን እየነገርናችሁ እንግዲህ ውድ አድማጭ ተመልካቾቻችን እነዚህ ቤቶች እንግዲህ የዛሬዎቹ ቤቶች ማለት ነው ለባንክ ገዢዎች እንግዲህ አይሆኑም። ምክንያቱም ብዙ ሻጮች አሁን በባንክ መሸጥ አይፈልጉም። አንዳንድ እንግዲህ የባንክ ቃድ ያገኙ የቢሮ ሰራተኞችም አንዳንድ ድርጅቶችም ይኖራሉ። ታዲያ በ cash ብቻ እንጂ በባንክ አንሸጥም ያሉ ሰዎች ናቸው። ስለዚህ እንግዲህ ባንክም ብድር ማቆሙን ለብዙ ሰዎች ግልጽ መሆኑ ይታወቃል። ከዛ ጋር ተያይዞ ነው እንግዲህ ብዙ ሰዎች በባንክ ቤት አንሸጥም ብለው እንግዲህ የከለከሉን ማለት ነው። ስለዚህ ይህን ቤት እንግዲህ በ cash ብቻ ለምትገዙ መታችሁ ከቻላችሁ ተደራዳችሁ፣ አሊያም በ6,700,000 ብር ብትገዙት ተጠቃሚዎች ናቸው። ምክንያቱም አሁን ካለው የገበያ ሁኔታ ቤቱ ቆንጆ ሆኖ ስለተሰራ ምርጥ ሰፈር ላይ ስላለ ማለት ነው። ታዲያ ይህን ከነገርኳችሁ እንግዲህ እምወስዳችሁ አሁን ደግሞ ዘመናዊ ቆንጆ ቪላ ነው፣ ሰዎች እየኖሩበት ያለ ነው። ታዲያ ይህን ቤት እንግዲህ ከገዛችሁት ቀለም ሊጠይቃችሁ ይችላል። ምክንያቱም ሰዎች እየኖሩበት ስለሆነ ማለት ነው። የካርታ ስፋቱም እንግዲህ 75 ካሬ ሜትር የሆነ ነባርና የቆየ ፋይል ነው። በአስቸኳይ ለሽያጭም ቀርቦ ነው የሚገኘው። ይህ ቤት እንግዲህ አካባቢው የካ አባዶ አካባቢ የሚገኝ ሲሆን አንድ ሳሎን፣ ሁለት መኝታ ቤትና ሁለት ሻወር ሽንት ቤት እንዲሁም አንድ kitchen እንዲኖረው ታስቦ ተሰርቷል። ግቢው ደግሞ አንድ መኪና ማቆም የሚችል ሲሆን እንግዲህ ይህ ቤት ስፋቱ 75 ካሬ ሜትር ነው። ታዲያ በዚሁ እንግዲህ የተወሰነ ቆይታችሁ አፍርሳችሁ ብትሰሩት በጣም እንግዲህ ፎቆችን ብትገነቡበት የተሻለና በርከት ያሉ መኝታ ቤቶችን ክፍሎችን ማግኘት ትችላላችሁ። ነገር ግን አሁን አፓርትመንት ኮንዶሚኒየም ከምትገዙ እንደዚህ አይነት ቤቶችን መሬት የያዙ ገዝታችሁ በራሳችሁ ፍላጎት የሆነ ሰዓት ለመገንባት እጅግ በጣም አመቺ ነው። የብዙ ሰዎችም ምርጫ ሆኖ ነው እንግዲህ ያገኘ ነው ማለት ነው። ለዛም ነው እንግዲህ ከተለያዩ መረጃዎች ከተለያዩ አካባቢዎች።
ከእያንዳንዱ መረጃ አንዳንዶቹን ሰብሰብ እያደረግን ይዘንላችሁ የምንቀርበው ማለት ነው። ታዲያ ውድ አድማጭ ተመልካቾቻችን እንግዲህ 8 ሚሊዮን ብር የመጨረሻ ተብሎ ቀርቧል ማለት ነው። ይህ ቤት ወሳኝ ገዢ የሆናችሁም እንግዲህ መጥታችሁ ማየትና መደራደር እንግዲህ ከተፈቀደላችሁ የተወሰነ ቅናሽን ቢደረግላችሁ ይጠቅማችኋል ማለት ነው። እንግዲህ ከነገርኳችሁ የመጨረሻውና ዛሬም ዘመናዊ ቤት ለሽያጭ ቀርቧል። ይህ ቤትም እንግዲህ የሚገኘው በአዲስ አበባ ውስጥ ነው። እንግዲህ በጣም ቆንጆ ዘመናዊ ቤት፣ ምርጥ ሰፈር፣ በጣም ተወዳጅ የብዙ ሰዎች ምርጫ የሆነው ጃክሮስ ሜታ አካባቢ የሚገኝ ዝንጥ ብሎ ያለቀ ዘመናዊ ቪላ ቤት ነው። ለየት ያለ ዲዛይንን ይዞ የተገነባ ቤት ሲሆን በካርታ የምናገኘው ደግሞ 200 ካሬ ሜትር ሲሆን ጠቅላላ ግቢው ሲለካ ደግሞ 280 ካሬ ሜትር በይዞታ ሆኖ እናገኘዋለን ማለት ነው። አቀማመጡ ደግሞ በጣም ጥሩ አቀማመጥ፣ ሁለት መንገድ የብዙ ሰዎች ምርጫ አይነት አቀማመጡ ነው የሚገኘው። ስለዚህ ትርፉን 80 ካሬ ሜትሩን በሂደት በአካባቢው የሊዝ ዋጋ ፍቃድ ስታገኙ ብቻ ወደ ካርታ መቀየር የምትችሉ ሲሆን አሁን ግን ታጥሮ ስላለ ምንም አይነት እንግዲህ ለሌላ ሰው መተላለፍ ወይም ደግሞ አሁን ታጥሮ ስለተገኘ በይዞታ ውስጥ ስላለ የምትከለከሉበት ወይም ደግሞ የማይፈቀድላችሁ አይደለም ማለት ነው። ምክንያቱም አሁን እንግዲህ ሁሉም ነገር በዛ ውስጥ ተካቶ ስለሚገኝ ይጠቅማችኋል። ምርጥ ግቢ፣ ሰፊ ግቢ እንዲኖረውም ይረዳል ማለት ነው። እንግዲህ ሁለት መንገድ ላይ ስላለም በጣም ተወዳጅ ነው። ስለዚህ ማንም ያልገባበት እጅግ በጣም ንጹህ ጽድት ብሎ ለሽያጭ የቀረበው ይህ ቤት ሰርቪስ ያለው በቂ መኪና parking ም የተዘጋጀለት ሲሆን እንግዲህ በአጠቃላይ ዋና ቤቱ ላይ በጣም በጥሩ ሁኔታ የተሰሩ ሶስት መኝታ ቤቶች ተዘጋጅተዋል። እንዲሁም ሳሎኑ በሚገርም ግርማ ሞገስ በተሟላ መልኩ ባልተለመደ ዲዛይን ተገንብቷል። Kitchen cabinet ተገጥሞለታል። ሌሎችም ሳሎኑን ማስጌጫ የተለያዩ ዲዛይኖችን ተጠቅመው ሰርተውታል። ታዲያ የ gypsum board እያንዳንዱ የ finishing ስራ፣ የሴራሚክ፣ የአልሙኒየም ሁሉም ነገር በሚባል እንግዲህ በጥሩ የ finishing ስራዎች ተጠቅሟል። ታዲያ አጥሩ ራሱ ግቢው በጣም በሚገርም አይነት እስካሁን ባላያችሁት ደስ በሚል በማይሰለች ዲዛይን ተዘጋጅቶ የሚገኝ ነው ይህ ቤት ማለት ነው። እንግዲህ ወሳኝ ገዢ የሆናችሁ ይህን ቤት መታችሁ አይታችሁ መደራደር ትችላላችሁ። ሰርቪሶችም ተጨማሪ አሉ። ታዲያ እንግዲህ ማንኛውም ቤተሰብም ቢኖርቦ እንግዳ ቢኖር የመኝታ ቤት እጦት ወይም የክፍሎች ጥበት አያጋጥመዎትም። ያ ሁሉ ታስቦ የተሰራ ቤት ነው። ታዲያ ሁለት kitchen ያለው ሲሆን አንድ ሰፊ ሳሎን፣ በአጠቃላይ ደግሞ ሰርቪሶቹ ጋር ያለውን መኝታ ቤት ጨምሮ ማለት ነው አምስት መኝታ ቤቶች እንዲሁም የውጭ ሽንት ቤት ሻወር ጨምሮ ማለት ነው። ሁሉም ነገሮች ይህ ቀረው ሳይባል በጥሩ ሁኔታ ጽድት ብሎ አልቆላቸዋል። ታዲያ ውድ አድማጭ ተመልካቾቻችን ይህን ቤት እንደ መነሻ ጥሪ ተብሎ የቀረበው በ37 ሚሊዮን ብር ነው። ይሁን እንጂ 37 ሚሊዮን ብር የመጨረሻ ዋጋው አይደለም። ወሳኝ ገዢ ሆናችሁ ከመጣችሁ ደግሞ መደራደር እንደምትችሉም ተነግሮናል። አሁን ያለው ወቅታዊ የገበያ ሁኔታ ጋር እንግዲህ በማገናዘብ ቤቱ ይገባዋል፣ ይህን ዋጋ ያወጣል ያላችሁን እንግዲህ እየሰጣችሁ ብዙ ሰዎችን በዛ መልኩ እየተገበያዩ ነው ያሉት ማለት ነው። እንግዲህ ስለዚህ የዛሬውንም መረጃን በዚህ ጨርሻለሁ። ከተመቻችሁ ለወዳጅ ዘመዶቻችሁ መረጃውን ታደርሱልኝ ዘንድ በአክብሮት ጠይቃችኋለሁ። Like ታደርጉትም ተደራሽ ይሆናል። Subscribe አድርጉ ደወል ምልክቱን ቢጫኑም ነገም ሌሎች መረጃዎች ስለለቅ የማስታወቂያ notification ይደርሳችኋል። አብዝተን እንጸልይ፣ ተስፋ እናንጣ፣ ሀገራችን ሰላም ያድርግልን። መልካም ጊዜ።